ነቢያቶች እውነተኛ እንደሆኑና እንዳልሆኑ የምንለይበት ዋነኛው መለያችን እና መመዘኛችን ራሱ የእግዚአብሔር ቃል ነው። እና በኦሪት ዘዳግም ምዕራፍ 13 ከቁጥር 1 ጀምሮ አነበዋለሁ። ኦሪት ዘዳግም ምዕራፍ 13 ከቁጥር 1። በመካከልህም ነቢይ ወይም ሕልም አላሚ ቢነሣ፣ ምልክትም ተአምራትም ቢሰጥህ፣ እንደ ነገረህም ምልክቱ ተአምራቱም ቢፈጸም፣ እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸውም ቢልህ፣ አምላካችሁ እግዚአብሔርን በፍጹም ልባችሁ በፍጹምም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ሕልም አላሚ አትስማ። አምላካችሁን እግዚአብሔር ተከተሉ፣ እርሱንም ፍሩ፣ ትእዛዙን ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ። አምላክህ እግዚአብሔር ትሄድባት ዘንድ ካዘዘህ መንገድ ሊያወጣህ ከግብፅ ምድር ካወጣችሁ ከባርነት ቤት ካዳናችሁ ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯልና ያ ነቢይ ወይም ያ ሕልም አላሚ ይገደል። እንዲሁም ክፉውን ነገር ከመካከልህ አርቅ። ሌላ ቦታ ደግሞ ምዕራፍ ኦሪት ዘዳግም ምዕራፍ 18 ከቁጥር 20 ጀምሮ እንዲህ ይላል። ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል። በልብህም እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል ብትል፣ ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው እንደሆነ ነቢዩ በድፍረት ተናግሮታልና እርሱን አትፍራው። ስለዚህ ከእግዚአብሔር ቃል የምንረዳው አንደኛው ነቢያት የሚናገሩት ትንቢት እውነት ሊሆን ይችላል። እውነት ሆኖ ግን አንተ ከምታውቀው ራሱን በኢየሱስ ክርስቶስ ከገለጠው ከእግዚአብሔር ውጪ ሌላ አማልክትን እናምልክ ቢሉ እነሱ ሐሰተኛ መሆናቸውን ያሳያል ቃሉ። በሌላ በኩል ደግሞ የእውነተኛ ነቢይነት ማረጋገጫ ተአምሩና የተናገረው ትንቢት ሲፈጸም ይህም ለእውነተኛነቱ ማረጋገጫ እንደሚሆን የእግዚአብሔር ቃል ይነግረናል። እና ከእግዚአብሔር ቃል በመነሳት እውነተኛውንና ሐሰተኛውን መለየት እንደሚገባን መጽሐፉ ያስተምረናል።